አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። አበይት ነጥቦቹን በቅድሚያም፣ የፋኖ ኃይሎች ወደ አንድነት እንዲመጡ እየሰራን ነው ሲሉ አመራሩ ዘመነ ካሴ ገለጹ። የብልጽግናው ሹም ደግሞ የአማራ ሕዝብን መሳቂያና መሳለቂያ ያደረግነው ያዋረድነውም እኛው ነን ብለዋል። ሁለቱንም ትሰማላችሁ። የአምባገነን መጫወቻና አሽከር እንድንሆን ተደክሟል። አሁን ደግሞ TDF እንዲበተን እየተሰራ ነው ሲሉ ጀነራሉ ተናገሩ። ሰራዊታችን አስመራም ሸዋም አልሄደም ሲሉም ተደምጧል። ፓርቲው በበኩሉ ህወሓት ሰላማዊ ትግልን በመሳሪያ የማፈን እንቅስቃሴ ውስጥ ነው ሲል ክሱን አቅርቧል። ይህንንም ይዘናል። የብልጽግናው መንግስት ቃል አቀባይ ለገሰ ቱሉ ከስልጣናቸው ተነሱ። በርካታ የውሸት መረጃዎችን ሲናገሩ የሚታወቁት፣ ህዝብን በተለያዩ ቃላት በመዝለፍም የሚታወሱት ለገሰ ቱሉ አሁን አምባሳደር ሆነዋል ተብሏል። እንመለከተዋለን። የቀድሞ የኢትዮጵያ መንግስት ከፍተኛ ባለስልጣን አርከበ ዕቁባይ የፖለቲካ ቁርጠኝነት ያስፈልጋል ሲሉ ገለጹ። መለስ ዜናዊ በነ IMF የታዘዙትን መመሪያ ውድቅ አድርገው ነበር ሲሉም ተደምጧል። እናንተም ታደምጡታላችሁ። በምስራቃዊ የስደት መስመር ህይወታቸው የሚያልፉ ኢትዮጵያውያን ስደተኞች ቁጥር እየጨመረ ቢሆንም አሁንም እንቅስቃሴው ግን እንዳልቀነሰ IOM ይፋ አደረገም። ኢትዮጵያውያን ስደተኞች አደገኛውን የስደት መስመር አሊያም አደገኛው የኢትዮጵያ ነባራዊ ሁኔታ መካከል መምረጥ ግድ ሆኖባቸዋል ሲልም ገልጿል። ሌላኛው መረጃችን ነው። በሱዳን በደረሰ የመሬት መንሸራተት በትንሹ 1000 ሰዎች መሞታቸው ተሰማ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። የፋኖ ኃይሎች ወደ አንድነት እንዲመጡ እየተሰራ ነው ሲሉ አመራሩ ዘመነ ካሴ ገለጹ። የብልጽግናው ሹም ደግሞ የአማራ ህዝብን መሳለቂያ መሳቂያ ያደረግነውና ያዋረድነው እኛ ነን ብሏል። በክልሉ አንዳንድ ቦታዎች የሚደርሱ ጥቃቶች አሁንም መቆሚያ አጥተዋል። ከሰሞኑ በሰሜን ወሎ ላስታ ቀጠናም፣ በጎጃም ደግሞ አቸፈር አካባቢ የነበሩ ጥቃቶችና ውጊያዎች ተጠቃሽ ናቸው። ትናንትም በዚሁ ቀጠና ከዳንግላ ወደ አፋሳ በመጓዝ ላይ የነበሩ የመንግስት ወታደሮች ድንገተኛ ጥቃት ጠብቋቸዋል። ከደብረ ማርቆስ በቅርብ ርቀት ደግሞ ቸርተከል መገንጠያ ተብሎ በሚጠራም የኬላ ስፍራ ሞሰቢት ተራራ ላይ የደረሰው ጥቃትም ሌላ አብነት ነው። የፋኖ ኃይሎች የአደረጃጀት አንድነት አለመኖር ተደጋግሞ ለክልሉ ቀውስ መባባስ እያበረከተ ያሉ አስተዋጽኦ ሲነገር የቆየም ነው። ይህ መቋጫ እንዲያገኝ እንደሚሰሩ የአደረጃጀት አመራሮች ሲገልጹ ይሰማሉ። አቶ እስክንድር ነጋ በመጪው ዓመት ካሉን እቅዶች አንዱ ወደ አንድነት መምጣት ነው ሲሉ ተናግሯል። ከሰሞኑ ሌላኛው አመራር ዘመነ ካሴ ደግሞ ከዚህ በፊት ለዚህ የአደረጃጀት አንድነት ጥሪ ሲያቀርቡ የሚታወሱ ሲሆን አሁን ደግሞ ይህ እንዲመጣ እየተሰራ ነው ብሏል። ከሰሞኑ በተለያዩ አካባቢዎች የሰለጠኑ ኃይሎቻቸውን ያስመረቁ ሲሆን ይህ ስልጠና ደግሞ ለአሁን ውጊያዎች ብቻ ሳይሆን በቀጣይነትም ታስቦ የሚከናወን ነው ሲሉም አቅርቧል።
ይህን ኃይል የምንገነባው በየጊዜው በየቦታው እንዲህ አይነት ኃይል የምንፈጥረው ለዛሬ ትግላችን አስፈላጊ ስለሆነ ብቻ ሳይሆን ነገም የምንፈጥረው ፕሮጀክታችን እርሾ ስለሆነ አጠናክረን እንቀጥላለን። ሁላችሁም እንደምትታዘቡት የኢትዮጵያን ፖለቲካ፣ የአማራን ፖለቲካ ተገፍቶ ተገፍቶ የመጨረሻው ጠርዝ ላይ ቆሞ ነው ያለው። አጠቃላይ የአማራን ትግል ለመሰብሰብ ሌት ተቀን እየሰራን ያለ ነው።
ከሰሞኑ በአማራ ክልል ከብልጽግናው መንግስት በኩል ተደጋግሞ እየተነገረ ያለው ጉዳይ ደግሞ እጅ የሰጡን ታጣቂዎች ለተሃድሶ ስልጠና ወደ የጣቢያው በሺዎች እየገቡ ነው የሚል ነው። በጎንደር፣ ኮምቦልቻና ደብረ ብርሃን ከተሞች እንዲህ ያለ መርሃ ግብር ሲከናወንም ታይቷል። በዚህ መርሃ ግብር ላይ የተገኙት የብልጽግናው ሹም ዘላለም መንግስቴም የአማራ ህዝብን ያዋረድነው መሳቂያ ያደረግነውም እኛው ነን ሲሉ ተደምጧል።
የአማራ ህዝብ እየከፈለ ያለው ዋጋ፣ እያለቀሰ ያለው እንባ፣ እየተዋረደ ከከፍታው ወርዶ ማንም በታች እንዲሆን፣ መቀለጃ እንዲሆን፣ ከከፍታው ወርዶ በዚህ ልክ እንዲዋረድ ያደረግነው ራሳችን እኛው።
እንዳሉትም አማራም ይሁን በጥቅሉ የኢትዮጵያ ሕዝብ እሳቸው በሚያገለግሉት በዚህ አገዛዝ ዘመን ጦርነት ዕለታዊ ተግባሩ፣ እገታ ወርሃዊ ጣፈንታው፣ ስደትና ችግር የዘወትር ዕዳው ይሆን ዘንድ ተገዶ ትናንሽ ሀገራትና ጎረቤቶች እንኳን ግዛቱን የሚነጥቁት፣ መጤ ብለው የሚያሳድዱት፣ ለከፈለው ለቀጠናው መረጋጋት ዋጋም አመድ አፋሽ ሆኖ የሚዋረድበት ሆኖ ነው የቀጠለው።
የአምባገነን መጫወቻና አሽከር እንድንሆን ተሰርቷል። አሁንም TDF እንዲበተን እየተሰራ ነው ሲሉ ጀነራሉ ተናገሩ። ሰራዊታችን አስመራም ሸዋም አልሄደም ሲሉም ተሰምቷል። ፓርቲው በበኩሉ ህወሓት ሰላማዊ ትግልን በመሳሪያ የማፈን እንቅስቃሴ ውስጥ ነው በማለት ክሱን አቅርቧል። የትግራይ ሰራዊት አዛዦች ውስጥ አንዱ የሆኑት ጀነራል ዮሐንስ ወልደ ጊዮርጊስ ጆን መዲድ ከወራት በፊት ከፋኖ ጋር እንድንዋጋም በፌደራል መንግስት በኩል ያልተደረገ ጉትጎታና ጥረት አልነበረም። በተጨማሪም የፌደራሉ መንግስት ሰራዊቱን ከድንበር በማስወጣት ከኤርትራ ጋርም እዛው ተታኮሱ እርምጃ ወስዷል ሲሉ ወቅሰው ነበር። ባለፈው ሳምንት መጨረሻ በነበረ አንድ ወታደራዊ መርሃ ግብር ላይ ተገኝተው ባደረጉት ንግግር ደግሞ አሁን የትግራይ ህዝብና ክልሉ ገብቶበታል ያሉትን ቀውስ አብራርቷል። የትግራይ ህዝብ በሁሉም አይነት መከራ ውስጥ እንዲያልፍ እየተደረገ ነው የሚሉት እኒህ ጀነራል በተለይም የፖለቲካና ህልውና ትግል ላይ ነን፣ በተለያዩ አካባቢዎች የሚገኘው በዋናነት በጠላት እጅ ያለው ህዝባችንም በየቀኑ መስዋዕትነትን እየከፈለ ያለ ነው በሚልም አስረድተዋል።
ኣብ ናይ ፀላእትና ተፅዕኖ ዝበልናኩም ተዘይጌርኩም፣ ተዘይተንበርኪኩም፣ ብባዕልኹም ኣይትሓስቡን፣ ብባዕልኹም
ጠላቶቻችን ካልተንበረከካችሁ፣ እኛ ያልናችሁን ካላደረጋችሁ በራሳችሁ አትወስኑም፣ እኛ ያልናችሁን ካላደረጋችሁ ደግሞ አትኖሩም፣ በእኛ ስር ነው መኖር የምትችሉት ብለው እንደ ህዝብ ሊያንበረክኩን በፖለቲካ፣ በኢኮኖሚና ማህበራዊ መስክ ያገኙትን ስልጣን ተጠቅመው በመከራ እንድናሳልፍ በመጨረሻም እንድንበረከክላቸው ነው እየሰሩ ያሉት። ህዝባችን የማንም አምባገነን መጫወቻ እንዲሆን አሽከርና ባሪያም ሆኖ እንዲኖር የሚችሉትን አድርገዋል። አሁን ደግሞ የትግራይ ሰራዊት እንዲበተን ማድረግ ነው ፍላጎታቸው። ተታኩሰው ማሸነፍ እንደማይችሉ ሲያውቁ ፖለቲካሊ እንደ ህዝብ እንድንበተን እየሰሩ ናቸው። ለዚህ ተገዥ ሆነው ተልእኮም ወስደው የሚላላኩ የእኛ አካላት ደግሞ አሉ። ፊት ለፊት መጥተው ከታገሉ የትግራይ ህዝብን እንደማያሸንፉ ስለሚያውቁ በማይታይ ሁኔታ በጎጠኝነትና በአውራጃዊነት ለመከፋፈል በራሳችን ሰዎች በራሳችን ቋንቋ እየሰሩ ነው።
ክቕመጥን።
ጀነራሉ ቀጥለውም የታገልነው የምንደግፈው ፓርቲ አሊያም ግለሰብ ወይንም ደግሞ የፖለቲካ ቡድን አለ ብለን አይደለም፣ የትግራይ ህዝብን ህልውና ለመታደግ እንጂ እያሉ አንስተው ያ ጦርነት የትግራይ ህዝብ አላመጣውም፣ አሁን የምናደርገው ዝግጅትም መሰል ጦርነትን ማስቀረት ነው ዓላማው ሲሉ ተሰምተዋል።
እዚ ሰራዊት እዚ ኣብ ትግራይ እዩ ዘሎ፣ ንሽዋ እውን ኣይከደን፣ ኣስመራ እውን ኣይከደን።
ይሄ ሰራዊት ትግራይ ውስጥ ነው ያለው። ወደ ሸዋ አሊያም ወደ አስመራ አልሄደም። ወደዛ የሄዱት ናቸው ስሞችን እያወጡለት ያለው። ፖለቲከኞች ያስተካክላሉ ብለን የመከፋፈል እንቅስቃሴያቸውን በዝምታ ስናይ ነበርም። ከዚህ በኋላ ግን ይሄን አናልፍም። ሰራዊት ስናዘጋጅ ጦርነት ፈልጋችሁ ነው ይሉናል። መብታችንን አክብሩ ሲባል ጦርነት ፈልጋችሁ ነው ይሉናል። ተፈናቃዮች ይመለሱ ስንልም ጦርነት ፈልጋችሁ ይሉናል። ጄኖሳይድ የፈጸሙብን ይጠየቁ ስንል ጦርነት ፈልጋችሁ ነው የሚሉ ፖለቲከኞች ነው ተነስተውብን ያሉት። ጽምዶ አደረጋችሁ ምናምን እያሉም ያስፈራሩናል። እዚህ የሰላም ፍላጎት ብቻ ነው ያለው። ግን ጠላት እነሱን ለዓላማው አውሏቸው እንደሚጥላቸው ማወቅ አለባቸው። ቢችሉ በትግራይ ጉዳይ በጋራ ይወያዩ፣ ባይችሉ ግን መርዝ ከመርጨት ቢቆጠቡ።
ሕጂ ግን ከምቲ ብዝተፈላለየ መንገዲ ዝተገለጸ።
ጀነራሉ ከቅርብ ጊዜ ወዲህ በደቡባዊ ትግራይ የተከሰተውን ችግር በተመለከተ ሲናገሩም በአመራሮች የተፈጠረ ችግር ነው፣ ማስተካከል ተጀምሯል። በፖለቲከኞች ችግር የህዝባችን አንድነት እንዲበጣጠስ መፍቀድ የለብንም በማለት ነው። ይሁን እንጂ በዞኑ ራስን በራስ የማስተዳደር መብትን በሚጋፋ መልኩ የአመራር ሹምሽር መደረጉ፣ በዚህ ሂደት ውስጥ ደግሞ ሰላማዊ ሰዎች ጭምር የተጎዱባቸው የኃይል እርምጃዎች መወሰዳቸው ሲገለጽ ሰንብቷል። ትናንት በትግራይ ክልል የሚንቀሳቀሰው ሳልሳይ ወያነ ፓርቲ ያወጣው መግለጫም ይህንን የሚያጠናክር ይመስላል። ትግራይ ከዚህ ቀደም ታይቶ የማይታወቅ የህልውና ፈተና ገጥሟታል ያለው ሳውት የትጥቅ እንቅስቃሴ እያደረገ ያለ በሚል ህወሓትን ጠቅሶ ዘላቂ መፍትሄዎችን እያደናቀፈ ነው ሲልም ወቅሷል። ህወሓት ስልጣን በኃይል የመቆጣጠር የቆየ ታሪኩን አሁንም ይዞ በአሁኑ ወቅት የሚደረጉ ሰላማዊ የተቃውሞ እንቅስቃሴዎችን እያከሰመ ነው ሲልም አብራርቷል። የዘፈቀደ ግድያና እስር ጨምሯል የሚለው ፓርቲውም በተለይም በደቡባዊ ትግራይ ተቃውሞን ለማፈን እየተሰራ ያለው እየታዘብን ነው ሲልም አክሏል። የብልጽግናው መንግስት ቃል አቀባይ ለገሰ ቱሉ ከስልጣናቸው ተነሱ። በርካታ የውሸት መረጃዎችን ሲናገሩ የሚታወቁት፣ ህዝብን በተለያዩ ቃላት በመዝለፍም የሚታወሱት ለገሰ ቱሉ አሁን ተሰናብቷል። የቀድሞ የኮሚኒኬሽን ሚኒስትር ለገሰ ቱሉ ዛሬ መሰናበታቸውን ከማወቃቸው ጥቂት ሰዓታትን አስቀድሞ በሰጡት ጋዜጣዊ መግለጫ እንኳን የተሳሳተ መረጃ አስተላልፏል። ኢትዮጵያ በጸጥታው ምክር ቤት በህዳሴው ግድብ ጉዳይ ላይ 13 ጊዜ ስብሰባ ተጠራባት ብለውም ከቀናት በፊት በጽሁፍ ያሰራጩትን በድምፅ ደግመውታል።
በታዳሽ ኃይል ማመንጫ ግንባታ ታሪክ ባልተለመደ ሁኔታ ከ13 ጊዜ በላይ በጸጥታው ምክር ቤት አጀንዳ ተደርገን በድል ተወጥተነዋል።
በእርግጥ ጠቅላይ ሚኒስትር አብይ አህመድም በሀገራቸው ውስጥ ከራሳቸው ዜጎች ጋር የሚያደርጉትን ጦርነት ምክንያት በማድረግ የጸጥታው ምክር ቤት የጠራቸውን ስብሰባዎች ሁሉ ደምረው በህዳሴው ግድብ ሳቢያም አስራ ምናምን ጊዜ ተጠራብን ብለው ያውቃሉናም ለገሰ ቱሉም ያንኑ ለማስቀጠል ያቀረቡት ንግግር እንደሆነ ይታመናል።
ህዳሴን ብንወስድ በኢትዮጵያ ታሪክ ታይቶ በማይታወቅ ልክ አስራ ምናምን ጊዜ Security Council ተቀምጧል። በእኛ ጉዳይ መግለጫ ወጥቷል። ማስፈራሪያ ተልኳል። አንዳንድ የእርዳታ ነገሮች ተቋርጠዋል።
ይህ የአንድ ሀገር መሪ ሐሰተኛ ንግግር የግብፅን ጸረ የኢትዮጵያ ልማት አቋም የሚቀይረው ባይሆንም የብልጽግናው ፕሬዝደንት አስራ ምናምን ጊዜ በጸጥታው ምክር ቤት በግድቡ ምክንያት ቀረበብን የሚሉት ግን በዜጋቸው ላይ ባወጁት ጦርነት ሳቢያ ስብሰባ የተጠራባቸውን አሃዝ ነው። የህዳሴው ግድብ በጸጥታው ምክር ቤት በአጀንዳነት የቀረበው ሶስት ጊዜ ሲሆን በፈረንጆቹ መስከረም 2021፣ ሰኔ 2020 እና ሐምሌ 2021 መሆኑም የሚታወቅ ነው። በቅርቡ ግብፅ ለአራተኛ ጊዜ አጀንዳ እንዲሆን ደብዳቤ ብታስገባም ምክር ቤቱ ግን እንደማይመለከተው አሳውቆ መመለሱም የሚዘነጋ አይሆንም። የሆኖ ሆኖ ይህንና መሰል ሐሰተኛ መረጃዎችን ሲያስተላልፉ የሚታወቁት ለገሰም ከስልጣናቸው ተነስተው አምባሳደር መደረጋቸው ታውቋል። ለገሰ ቱሉ ሀገሪቱ ውስጥ ሰላም ለዛውም ታሪካዊ ሰላም መስፈኑን ደጋግመው ተናግሯል። ዛሬም ሀገሪቱ ጦርነት ውስጥ ነች። የብልጽግናው ሹም በትግራይ ክልል ጦርነት የነበራቸው የፕሮፓጋንዳ ሚና የሚታወቅ ሲሆን በአማራ ክልሉ ጦርነትም አንድም ሲቪል ገድለን አናውቅም ሲሉ ነው የሚታወሱት። የተደረገውን ተደጋጋሚ የነዳጅ ጭማሪ ተከትሎ ጥያቄዎች በተነሱ ሰሞን ነዳጅ ተወደደ የምትሉ እናንተ ባንዳ ናችሁ ብለው ህዝብም ሰድበው ያውቃሉ። እንዲህ አገዛዙን ቢያገለግሉትም ከህዝብ ጋር አለያይቷቸው ተጠቅሞ መጣልም ልማዱ የሆነው የብልጽግናው መንግስት አሁን እሳቸውንም ገለል አድርጓቸዋል። ገና በ2018 ዓ.ም. እናንሰራራለን ባሉበት ተመሳሳይ ዕለት ከስልጣን ተነስተዋል ተብሏል። በፕሬዝደንት ታዬ አጽቀሥላሴ አማካኝነትም አምባሳደር ተደርገው ስለመሾማቸው ታውቋል። ወደ የትኛው ሀገር እንደተመደቡ ግን ዘገባውን ባሰራጩት የብልጽግናው ልሳናት በኩል የተባለ ነገር የለም። የቀድሞው የኢትዮጵያ መንግስት ከፍተኛ ባለስልጣን አርከበ ዕቁባይ የፖለቲካ ቁርጠኝነት ያስፈልጋል አሉ። መለስ ዜናዊ በአይኤምኤፍ የታዘዙትን መመሪያ ውድቅ አድርገው ነበር ሲሉም ተደምጧል። በሐዋሳ ኢንዱስትሪ ፓርክ ውስጥ የሚገኙ ፋብሪካዎችን አስጀምረዋል በሚል የሚነገርላቸው አርከበ ዕቁባይ 35 ሺህ ህዝብ ቀጥረው ነበርም ብሏል። በአዲስ አበባ ከተማ ውስጥ አርከበ ሱቅ በመባል የሚታወቁና በርካቶች ሀብት እንዲያፈሩ ያደረጉ የመገበያያ ቦታዎችን በማስጀመር የሚታወቁት አርከበ ዕቁባይ በኋላ ላይም በአቶ ኃይለማርያም ደሳለኝ አማካሪነት የኢንዱስትሪ ፓርክ እንዳስገነቡም ሲነገርላቸው ቆይቷል። ይሁን እንጂ ብልጽግና ወደ ስልጣን ከመጣ በኋላ የኢንዱስትሪ ፓርኮችም በጦርነት ምክንያት በርካቶቹ እየተዘጉ ለኤክስፖርት ያመርታሉ የተባለው ምርትም መና ቀርቷል። በአዲስ አበባ አርከበ ሱቅ የሚባሉ ሱቆችም በአብይ አህመድ የኮሪደር ልማት ምክንያት እንዲወድሙ ሆኗል። በኢትዮጵያ ውስጥ ስለከሸፉ የኢንዱስትሪ ፓርኮችም ሆነ በሀገሪቱ ውስጥ ሚሊዮኖች ስለበላው ጦርነት ሲናገሩ ተደምጠው የማያውቁት አርከበም ኡጋንዳ ካምፓላ በተካሄደና ልማትን ፋይናንስ ለማድረግ በመከረው ጉባኤ ላይ ታድመው ንግግር አድርጓል። በንግግራቸው ምንም እንኳን በፖለቲካ ቀውስና በፖለቲካ ውሳኔ አብዛኞቹ እየተዘጉ መሆናቸውን ባያነሱም በኢትዮጵያ ውስጥ እስከ 2002 ዓ.ም ድረስ አንድም የኢንዱስትሪ ፓርክ እንዳልነበር አስታውሰው ከዛ በኋላ ባሉት ዓመታት ግን 25 የኢንዱስትሪ ፓርኮችን መገንባታቸውን ገልጿል። የተለያዩ ሀገራትን ልምድ አጥንተን በሐዋሳ በ9 ወራት ውስጥ የተጠናቀቀ የኢንዱስትሪ ፓርክን ገነባን፣ ከእስያም በርካታ አልሚዎችን ጋበዝን፣ በአጭር ጊዜም 35 ሺህ ህዝብ ተቀጠረ ብለዋል። የብልጽግናው አገዛዝ ከአይኤምኤፍ በታዘዘው ፖለቲካዊ መመሪያ ሳቢያ ኢትዮጵያን ኢኮኖሚ ቀውስ ውስጥ መክተቱን ባያነሱም 30 ዓመት ለሚጠጋ ጊዜ ከነዚህ የዋሽንግተን ተቋማት ትዕዛዝ ኢትዮጵያ እንዳልተቀበለች አቶ መለስ ዜናዊም ይህንን ትዕዛዝ አልቀበልም ብለው ውድቅ ማድረጋቸውንም አስታውሰዋል።
Development assistance or donor support can only be helpful when the host country has a very clear policy, homegrown policy.
አንድ የልማት እቅድ ሲወጣ ሀገር በቀል መሆንና የራስ ሀገር መልክ የያዘ መሆን ይኖርበታል። የፋይናንስ ድጋፎች መምጣት ያለባቸው ይህንን ሀገራዊ መብት ሳይጋፉ ነው። ኢትዮጵያ 30 ዓመታት ለሚጠጋ ጊዜ ከዋሽንግተን መመሪያ አልተቀበለችም። ከአይኤምኤፍ ጋር በተደጋጋሚ ተፋጭተናል። መለስን የባንኩን ዘርፍ ለውጭ ሀገር ሰዎች ክፍት አድርግ ብለው አዘውት ነበር። ውድቅ አደረገባቸው። ትክክለኛ ፖሊሲ ነበር። ከዛ አይኤምኤፍ እርዳታውን አቆመ።
And he rejected.
በስደት ህይወታቸው የሚያልፉ ዜጎች ቢጨምርም የፍልሰተኞች እንቅስቃሴ ግን አሁንም አለመቀነሱ ተዘገበም። አደገኛ በሆነውና የአፍሪካ ቀንድን ከአረብ ባህር ገብ መሬት ጋር በሚያገናኘው ምስራቃዊ የፍልሰት መስመር ላይ የሚሞቱና የሚጠፉ ሰዎች ቁጥር እየጨመረ ቢሆንም የስደተኞች እንቅስቃሴ ግን ዝቅ አለማለቱን የተባበሩት መንግስታት የስደተኞች ተቋም አይኦኤም አሳውቋል። ድርጅቱ ባወጣው ሪፖርቱ መሰረት ከጥር እስከ ሰኔ 2025 ባለው ጊዜ ውስጥ በዚህ መስመር የተሰደዱ ስደተኞች ቁጥር አንድ ሶስተኛ ወይም 34% አካባቢ የጨመረ ሲሆን ባለፈው ዓመት በተመሳሳይ ጊዜ ከነበረው 178 ሺህ አካባቢ ወደ 238 ሺህ አድጓል። በተመሳሳይ ጊዜ ውስጥ የሞቱ ወይም የጠፉ ስደተኞች ቁጥር ካምናው መጨመሩም ተመላክቷል። በዚህ መስመር ብቻም በ6 ወራት ውስጥ 348 ሰዎች መሞታቸው አሊያም መጥፋታቸውንም አመላክቷል። አብዛኞቹ የሞቱት ደግሞ በጅቡቲ አቦክ በረሃ ውስጥ ስለመሆኑም ነው የተጠቀሰው። ስደተኞቹ በጀልባ መስመር አደጋ እንደሚሞቱ፣ በየመን የህገወጥ የሰዎች አዘዋዋሪዎች ተኩስ እንደሚገደሉና በሰሜን ሶማሊያ ዝርፊያ እንደሚፈጽምባቸውም የተቋሙ ሪፖርት አመላክቷል። የሰብአዊ እርዳታ ድርጅቶች እንደሚያስጠነቅቁት ስጋቶችና አደጋዎች እያየሉ ቢመጡም ስደተኞች ግን ቁጥራቸው እየናረ ነው። ይህም በሀገር ውስጥ ያለውን አስከፊ ሁኔታና ያላቸውን አማራጮች ውስን መሆናቸውን ያሳያል ብሏል። ከሳውዲ አረቢያ በግዳጅ የሚመለሱ ሰዎች ቁጥር እየጨመረ በመምጣቱም ተመላሾች ወደ ግጭት ወደ ተጎዱት አማራ፣ ትግራይና ኦሮሚያ ክልሎች እየተላኩ ሲሆን ይህም አስቀድሞ የነበረውን የሰብአዊ ቀውስ ይበልጥ አባብሶታል ተብሏል። ሪፖርት እንደሚያሳየው በተለይም ሴቶችና ልጃገረዶች ለአደጋ ይበልጥ የተጋለጡ ሲሆን ቁጥራቸው በከፍተኛ ሁኔታም ጨምሯል። በጅቡቲ በኩል የሚያልፉ ሴቶች ቁጥር ካለፈው ዓመት ጋር ሲነጻጸር ከ2 እጥፍ በላይ ከፍ ብሏል። በፈረንጆቹ 2025 የመጀመሪያ አጋማሽ ብቻ 55 ሺህ በላይ ኢትዮጵያውያን ከሳውዲ አረቢያ በግዳጅ የተመለሱ ሲሆን አብዛኞቹ ደግሞ ወደ ትግራይ፣ አማራና ኦሮሚያ የተመለሱ ናቸው ይላል ሪፖርቱ። የሰብአዊ ድርጅቶቹ እንደሚያስጠነቅቁት ኢትዮጵያውያን ስደተኞች በአደገኛ ጉዞናም በሀገራቸው ባለው ተመሳሳይ አደገኛ ሁኔታ መካከል ላይ ናቸው። በሱዳን በደረሰ የመሬት መንሸራተት በትንሹ 1000 ሰዎች መሞታቸው ተነገረም። በምዕራብ ሱዳን የማራ ተራራዎች አካባቢ በደረሰ የመሬት መንሸራተት በትንሹ በሺዎች የሚቆጠሩ ሰዎች ስለመሞታቸው ያሳወቀው የሱዳን ነጻ አውጪ ንቅናቄ ነው። ለቀናት ሲጥል በነበረው ከባድ ዝናብ የተነሳ ባሳለፍነው እሁድ የተከሰተው የመሬት መንሸራተት ታራሲን የምትባለውን መንደር ያወደመ ሲሆን ከአደጋው አንድ ሰው ብቻ በሕይወት መትረፉንም ቡድኑ በመግለጫው ገልጿል። የተባበሩት መንግስታት ድርጅት ባለስልጣናት በማራ ተራራ አካባቢም ቢያንስ 370 ሰዎች በመሬት መንሸራተት አደጋ ህይወታቸው ማለፉን አረጋግጧል። የድርጅቱ አንድ አመራር እስካሁን በአጠቃላይ የሞቱትን ሰዎች ቁጥር ማወቅ አስቸጋሪ እንደሆነም ጠቅሰዋል። የንቅናቄው አመራሮች ደግሞም ከአህጉራዊና ዓለም አቀፋዊ ድርጅቶች ሰብአዊ ድጋፍ እንዲደረግ ጥሪ አቅርበዋል። በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል በተካሄደው ጦርነት ከመኖሪያ ቤታቸው የተፈናቀሉ የሰሜን ዳርፉር ግዛት በርካታ ነዋሪዎች በማራ ተራራዎች አካባቢ ተጠልለው ነበር። እንደ አውሮፓውያኑ የዘመን ቀመር በሚያዝያ 2023 በሱዳን ጦርና በአርኤስኤፍ መካከል የተቀሰቀሰው የእርስ በርስ ጦርነት ሀገሪቱን ለከፋ ረሃብም ዳርጓታል። በእርስ በርስ ጦርነቱ ስለሞቱ ሰዎች የሚቀርበው ቁጥር በጣም የተለያየ ቢሆንም ባለፈው ዓመት አንድ የአሜሪካ ባለስልጣን በ2023 ጦርነት ከተጀመረበት ጊዜ አንስቶም 150 ሺህ የሚደርሱ ሰዎች ተገድሏል፣ 12 ሚሊዮን ያክሉ ደግሞ ቤታቸውን ጥለው ተሰደዋል ብለው ነበር። የመሬት መደርመስ የተከሰተበትን አካባቢ የሚቆጣጠሩት የሱዳን ነጻ አውጪ ንቅናቄ አንጃዎች ከሱዳን ጦር ጋር በማበር ፈጥኖ ደራሽ ኃይሉን እየተፋለሙ ስለመሆኑ የሚገልጹ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።